ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዓለም በስንት መከራ ከመሮጥም አልፋ መብረር ላይ ደርሳ እንደገና ዳዴ እንደሚለው ጨቅላ ልትሆን ሽር ጉድ እያለች ነው። ሩሲያ አሜሪካ እስከዛሬ ከሰማችው ሁሉ የተፈራውን መጫወቻዋን ስትመዘው አዛውንቱ ጆ ባይደን ምላሳቸው ተቆላልፏል። የአዛውንቱ ጆ ባይደን ነገር በመላው ዓለም አነጋጋሪ ሆኗል። አዛውንቱ ጆ ባይደን መግለጫ ሰጥተው ሲዞሩ ለሌሎች የማይታይ መንፈስን እጅ እየዘረጉ ለሰላምታ ሲጠይቁ ነው በተደጋጋሚ እየታዩ ያሉት። ጆ ባይደን ከማንቀላፋትም አልፈው ሌሎች የማይታይ ሰውን ሰላም ማለት ጀምረዋል በሚልም በርካታ ሚዲያዎች እየተቀባበሉት ይገኛሉ። በህወሓት መንደርም በምዕራቢያን ክፉኛ ያበሳጨው ነገር ተፈጥሮበታል። ትሰቀል ያልኳት ኢትዮጵያን አነገሳችሁ ደግሞ የለቅሶ መነሻ ሆኗል። በህወሓት መንደር ወዲያ ከስጋው ባይደርሰን ከመረቆ ያሉት ስዊድንና ፊንላንድ በዩክሬን የሚዘንበው የሚሳኤል ቅንቡላ፣ የአየር ኃይሉ የቦምብ ድብደባ፣ የባሩዱ ጢስ ሽታው ቤንዚን እንደሳበ አቅላቸውን ሳያስታቸው አልቀረም። ስዊድንና ፊንላንድ ዳግመ ዩክሬን ካልሆንም ብለው ኔቶን ለትዳር ምን ያንስብናል ብለው ታጥበውና ታጥነው ደጅ ጸንተውታል። ሩሲያ ገና ይህች ቃል እንደተሰማችም ተዘግኖ ከማያልቀው 6000 ከሚጠጋው የኒውክሌር አረር እጅ መንሻ ስትል ወደ ፊንላንድና ስዊድን መንደር ከባድ ወታደራዊ እንቅስቃሴ ስታደርግም ኔቶም ሁለቱ ሀገራት ያቀረቡለትን ያልተቀደሰ የጋብቻ ጥያቄ ውድቅ እንዲያደርግ አስጠንቅቃለች ሩሲያ። ኔቶም የገባውበት መውጫ ከብዶኛል ያለ ይመስላል። አንዳች ከማለት ተቆጥቧል። የአሜሪካው ፔንታጎንና ሲአይኤም ሩሲያ የአሜሪካን ሳተላይት ልትመታ ትችላለች በሚል የአዛውንቱ ጆ ባይደንን የነጩን ቤተ መንግስት ምላስ ቀይ መብራት አብርቶ ፑቲን እንዲህ ነው ከማለት እንዲቆጠቡ የሚያመላከተ መረጃ እነሆ እየወጣ ነው። ሩሲያ ከጦርነቱ አስቀድማ ያደረገችው የሳተላይት ጥቃት ሙከራ የበረዶን ድብ ፑቲን አንጀታቸውን ቅቤ ያጠጣ መሆኑን ሲያውቁ ነው ከምዕራቢያን ኃይል ጋር ለመተናነቅ ጦርነቱን የጀመሩት ተብሎ ነው ሲአይኤ እና ፔንታጎን ሩሲያ የሳተላይት ጥቃት እንዳትፈጽም በሚልም ከሰሞኑ ክፉኛ መጨነቃቸው የተሰማው። አስታውሱ፣ ሳተላይት ማለት ተራ የአትክልት ማስቀመጫ ሸክላ አይደለም። ሳተላይት ተመታ ማለት መሳሪያዎች የት እንደሚያርፉ ኢላማ ገለመሌ የለም። ሞስኮን ይመታል ብለህ ስተኩሰው ጆርጂያን ሊያደበያት ይችላል። ስለዚህ ጦርነቱ በአካፋና ቆንጨራው ዘመን ተመለሰ ማለት ነው። ለዚህም ነው ነጩ ቤተ መንግስት ከሰማቸው ሁሉ ይህ ያንገፈገፈው። ጎበዝ፣ ዓለም እንደጠላው ባህል እንኩሮ በጋለው የኒውክሌር ምጣድ ልትቆላ ጣጣዋን እየጨረሰች ይመስላል። ሩሲያ በአንድ እጇ ዋ እያለች በዚያኛው እጇ ደግሞ በዩክሬን ሰማይ ስር አዳሩን ከባድ ጥቃት ፈጽማ የሚሳኤል ማከማቻዎችን ማውደሟን አሳውቃለች። ሌላው የቭላዲሚር ፑቲን ቀኝ እጅ በመባል የሚታወቀው ራዳርን አፍዝ አደንግዝ አድርጎ እብስ እያለ የምድር ከርስን በርብሮ እሳት የሚያደርገው የሩሲያ ጦር የሚመካበት ሚሳኤል ደግሞ ምዕራቢያንን እንቅልፍ እንደነሳ ነው። ታዲያ ምዕራቢያኑም ለመሆኑ ይህ ሰላቢ መሳሪያ እንደምን ይህን ማድረግ ተቻለው በሚል ጠይቀዋል። ሚስጥሩን ሹክ እንላችሁ ዘንድም የሰላቢውን ሚስጥር ይዘነዋል። ወዲህ እንደተረበሸች ከተማ የሚታመሰው የህወሓት ቤት ትላንት ምሽቱን አንድ መርዶ ሰምቷል። ህወሓት ስቅላት የተመኘላት ኢትዮጵያን ላኪው ምዕራቡ ኃይል አንድ ዙፋን ላይ ጭኗት እርፍ ብሏል። እነጌታቸውን በቁም ነው እንዘጭ ያደረጋቸው። ለመረጃው ፍሰት እንዲያመቸን መረጃዎቹን በቅደም ተከተል እነግራችኋለን። አብራችሁን ሆኖ መልካም ቆይታ። እሳት ላይ ጭልጥ ብሎ መተኛት ለሚያውቅ የእኔው ቢጤ ጭልጥ ወዳለው የሰው ልጆች የመጨረሻው ሊሆን ይችላል ወደሚባለው አውዳሚው የዓለም ጦርነት እየገባን እንደሆነ አሁንም አላምላለው። እነሆ ጭልጥ ካለው እንቅልፉ ላይ ውሃ ቸለስ አድርገው ሊያነቁት ባለፈርጣማ ክንዶቹ ውረድ እንውረድ ተባብለው ተፋጠዋል። ሩሲያ ምዕራቢያን ማለት አቁማ በቀጥታ ይድረስ ለአሜሪካ ዋሽንግተን የሚል አጭር ቀጭን ማስጠንቀቂያን በሰጠች በቅጽበት ውስጥም ሩሲያ የዩክሬኑን ግዙፉን የሚሳኤል ማከማቻ ዶግ አመድ ማድረጓን አሳውቃለች። ወዲያ የሩቅ ምስራቋ ቻይና ረግፎ የማያልቅ ቢሊየን ህዝቧን በአንድ ድምፅ አስነስታ አደገኛው ጦሯንም በሰማይ በየብሱ አስከትታ ከአሜሪካ ጦር ጋር ተፋጣለች። የኪም ጆንግ ኡኗ ሰሜን ኮሪያ እንኳን ደህና መጣችሁ ብለው ኒውክሌራቸውን መዘው ቆመዋል። አሜሪካም ከባልቲክ እስከ ፖላንድ፣ ዴንማርክ ዝግጅቷን እያጧጧፈችው ነው። ወዲህ የሩሲያ ጦርም የዩክሬን የሚሳኤል ማከማቻ ማውደማቸውን አሳውቀዋል። ሩሲያ ኪየቭ አቅራቢያ የሚገኘውን የዩክሬን ሚሳኤል ማምረቻ ማውደሟን እወቁልኝ ብላለች። በዛሬው ዕለት ጥቃቱ የተፈጸመው ዩክሬን የሩሲያን የጦር መርከብ የሆነችውን በሚሳኤል መትቼ አስጥሜያለሁ ማለቷን ተከትሎ ሲሆን ሞስኮ ኪየቭ ላይ ተጨማሪ ጥቃት ልትሰነዝር እንደምትችልም አስጠንቅቃም ነበር። እነሆ ሩሲያ በፈጸመችው ጥቃትም በኪየቭ ዓለም አቀፍ አውሮፕላን ማረፊያ በሚገኘው የሚሳኤል ማምረቻው የአስተዳደር ህንፃና የማምረቻ ወርክሾፕ ላይ ከፍተኛ ጉዳት መድረሱ ተመላክቷል። የዩክሬን ባለስልጣናት እስካሁን ድረስ ስለ ጉዳዩ መጠን ዝርዝር መረጃ ከመስጠት የተቆጠቡ ሲሆን ትላንት ከሩሲያ የተሰነዘሩ ሁለት የሚሳኤል ጥቃቶች ግን ኪየቭ አቅራቢያ ጉዳት ማድረሳቸው ተገልጿል። በተጨማሪም ሩሲያ ተጨማሪ ጥቃት ልትፈጽም እንደምትችል በማስጠንቀቅም ወደ ዋናዋ ከተማ ኪየቭ ለመመለስ የሚያስቡ ዩክሬናውያን ባሉበት እንዲቆዩ ማሳሰባቸውን አርቲ ዘግቦታል። ይህ በእንዲህ እንዳለ ነው ዋሽንግተንን ያደረቀ ሌላ መረጃ የተሰማው። ሩሲያ የአሜሪካን ሳተላይቶች ማውደም ትችላለች የሚል ስጋት ነው በነጩ ቤተ መንግስት ክፉኛ ያስጨነቀው። በቅርቡ ሩሲያ የሞከረችው የጸረ ሳተላይት ሙከራ ዛሬ ላይ አደገኛ ስጋት ሆኖ እያነጋገረ ነው። ለምን ስንል calculate ተደርጎ ነጥብ ሳይስት የተሳካው የዛን የሩሲያ የጸረ ሳተላይት ቀመር የወቅቱን ሙከራ ያሳካውም የሩሲያን አንጀት አርሶ የአሜሪካንን ደግሞ ክፉኛን ያስጨነቀው። ይህ ሙከራ ደግሞ አሁን ላይ ሩሲያ የአሜሪካን ሳተላይቶች በሙሉ ለማውደም የሚያስችላት መሆኑ ነው እየተረጋገጠው። ይህንን ያወቀው የአሜሪካ ቤትም በተለይ ጆ ባይደን ከሰሞኑ አፌን አዳለጠኝ እያሉ የሚናገሩት ቃላት ላይ እንዲጠነቀቁ ማስጠንቀቂያ እየተሰጠ መሆኑን ነው መረጃዎች እያመላከቱ ያሉት። የዘርፉ ጠበብት እንደሚሉት ከሆነ ይህ ጦርነት የኒውክሌር ጦርነት ላይ ከደረሰ ሁለት ነገሮች ይሆናሉ እያሉ ነው። አንድም ዓለም አቀፍ ውድመት ይከሰታል፣ ሁለትም ዓለም ያሏትን ስልጣኔዎች በሙሉ ያወድምና ዓለም እንደገና ዳዴ ማለት ትጀምራለች ነው ያሉት። ለምሳሌም ሲሉ መኪና ለማምረት እንደገና 50 ዓመት ሊፈጅባት ይችላል ይላሉ። ያም ከተቻለ። ሌላው ደግሞ ኔትወርክ የተባለው ድልድይ ተበጣጥሶ እግር እስኪቀጥን ተጉዞ የሆድን ማውጋት ሊጀመር ነው ማለት ነው። ለዚህም ነው ይህ ጦርነት ሁላችንንም እያሳተፈ ነው የሚባለው። በሌላ በኩል የሩሲያ ራዳር የሚያየው ሃይፐርሶኒክ ሚሳኤል ደግሞ በእንቅርት ላይ ጆሮ ደግፍ ሆኗል በምዕራባውያኑ ቤት። ለመሆኑ የሩሲያን ሃይፐርሶኒክ ሚሳኤሎችን ስለምን ራዳር አያያቸውም? ነገሩ ወዲህ ነው። አሁን ያለው የዓለማችን ሀቅ በጥቅም የመጣን ለመመከት አገልግሎት ላይ ለማዋልም ተመራጩ ሕግ ሳይሆን ፈርጣማ ጡንቻና ማን አለብኝነት ሆኗል። ይህንን ማስቆም ነው አሜሪካም የከበዳት። አሜሪካ ለእርሷ ብቻ የሚሰራው ሕግም አሁን ይበቃል እየተባለ ነው። ታዲያ በዚች እንደ ቆዳ በተወጠረች ዓለም ውስጥ የሚገኙ ሀያላኑ መንግስታትም ሰማይ ወጥተው ምድርን ሰርስረው እጅግ የረቀቁና አውዳሚ የጦር መሳሪያዎችን በእጃቸው ለማስገባትም ደፋ ቀና ማለታቸውን ከመቼውም ጊዜ በላይ አሁን ላይ አጠናክረው ቀጥለውበታል። ከእነዚህ ሀገራት መካከል ደግሞ ምናልባትም ግንባር ቀደሟ ሩሲያ ሳትሆን አትቀርም እየተባለ ነው። እንዲያውም ጉዳዩን በቅርበት የሚከታተሉ የዓለም አቀፍ ፖለቲካ ተንታኞች እንደሚሉት ከሆነ መጪው ዘመን የሩሲያ እጅግ የረቀቁ የጦር መሳሪያዎች ዘመን መሆኑ አይቀሬ ነው እያሉ ነው የሚመሰክሩት። ሩሲያ ካሏት እጅግ የረቀቁ የጦር መሳሪያዎች መካከልም ራዳር የሚያየው ሃይፐርሶኒክ ሚሳኤል ስለሚባለው ነገር ብዙዎችን እያነጋገረ ነው። አንድ እሷን ብቻ መዘን ስናይም በዚህ ሚሳኤል ፊት በዓለም ላይ የሚገኝ የትኛውም ራዳር አይኑን እንደታወረ በጥቁር ጨርቅ እንደታሰረ ነው የሚሆነው። ሚሳኤሉ ጠላት ሳሎን ድረስ ዘልቆ እስኪፈነዳ ድረስም በዚህ በኩል ሲከንፍ አየሁት፣ በዚህ በኩል እኮ ድምፁን ሰምቼው ነበር የሚል እማኝ ስለመገኘቱም እንጃ እየተባለ ነው። ይህ የሩሲያው ሃይፐርሶኒክ ሚሳኤል የመዝገብ ስሙ ደግሞ ዚርኮን ሆኖ ሰፍሯል። አስታውሱ፣ ዚርኮን አንድ ጊዜ በዩክሬን ምድር ላይ ወርዷል። ይህ የቭላዲሚር ፑቲን ቀኝ እጅ የሆነው ሚሳኤልም በሰዓት 7350 ኪሎ ሜትሮችን የሚምዘገዘግ ሲሆን ስለ ሚሳኤሉ አንዲት ቃል በተነፈሰች ቁጥርም የባይደን ሰውነት የሚርድበት ዋነኛው ምክንያትም በአሜሪካ የትኛውም ጫፍ የተተከሉ ራዳሮች ይህንን ሚሳኤል የማየት ብቃት አልባ መሆናቸው ነው።
ለእነዚህ ራዳሮች ከዚህ ሚሳኤል ጋር ውረድ እንውረድ መባባልም ዓይንን ቢወጉ እንኳን በማይታይበት ድቅድቅ ጨለማ ከመጓዝ ቢከፋ እንጂ ዝቅ የሚል አይደለም ሲሉ ነው የዘርፉ ተንታኞች የሚያስጠነቅቁትም። ሚሳኤሉ እስከ 1000 ኪሎ ሜትር ርቀት ድረስ የሚገኝ ኢላማውን በዚህ ነው መውጫው ሳይባልም ወደ አለመኖር የሚያሸጋግር ብቃት የተላበሰ ሲሆን መትቶ ለመጣልም በጣም አስቸጋሪ የሆነበት ዋነኛው ምክንያቱም ሚሳኤሉ ወደ ኢላማው በሚምዘገዘግበት ወቅት ላይ እጅግ ፈጣን ከመሆኑም የተነሳ ከፊት ለፊቱ ያለውን የአየር ግፊት ፕላዝማ የሚባል ደመና የሚሰራ ሲሆን የራዲዮ ሞገዶችንም ውጦ ስለሚያስቀርና የትኛውም ራዳር በፍጹም ሊያየው አለመቻሉ ነው ነገሩን በእንቅርት ላይ ጆሮ ደግፍ የሚያደርገው። በነገራችን ላይ ሌላኛው የዓለማችን ልዕለ ኃያላኗ አሜሪካ እንደዚህ አይነት ሚሳኤሎችን አፈላልጎ በማግኘት የሚያወድም አጊስ የተባለ ምርጥ መሳሪያ እንዳላት ነው የሚነገረው። ታዲያ ይህ መሳሪያ ለምሳሌ የራሽያዎቹን ዚርከን የተባለውን ሃይፐርሶኒክ ሚሳኤል በአጸፋው ምላሽ መትቶ ለመጣል ቢያንስ ከ8 እስከ 10 ሴኮንዶች ያስፈልጉታል። ዳሩ ሚሳኤሉ በእነዚህ ሴኮንዶች ብቻ እስከ 20 ኪሎ ሜትሮችን ተጉዞ ጉዳዩን ከድጡ ወደ ማጡ አድርጎ ፈጻጽሞት ነው የሚገኘው። በዚህ ላይ እነዚሁ ሚሳኤሎችን ለመጣልም አገልግሎት ላይ የሚውሉ ጸረ ሚሳኤሎች ልባቸው ይፈነዳል እንጂ ከዚርኮን በላይ ወይንም እኩል መፍጠንና መሮጥ አይችሉም ማለት ነው። እንዲያውም ለምሳሌ የአሜሪካ የጦር መርከቦች ላይ የሚገኝ ራዳር ከ160 ኪሎ ሜትር ርቀት ላይ ሚሳኤሉን እየተምዘገዘገ ሲመጣ አየው ብለን ብናስብ እንኳን ሚሳኤሉን መትቶ ለመጣል ያለው ጊዜ 1 ደቂቃ ብቻ ነው። ከዚህ በኋላ የሚቀርበው መፍትሄ ሁሉ ግን እንደዘገየ ፍርድ ይቆጠራል ማለት ነው በሩሲያው ሃይፐርሶኒክ ሚሳኤል ቤት። በዚህ 1 ደቂቃ ውስጥም አሜሪካኖቹ ሚሳኤሉን ለማውደም ያላቸው አማራጭ ሁለት ብቻ ነው። አንደኛው ሚሳኤሉን ልክ እንደተተኮሰ እዚያው ደርሶ ማዳፈን ነው። ሁለተኛው አንዳች የሚበር ነገር ወስዶ ከሚምዘገዘገው ሚሳኤል ጋር ማላተም ነው። ይህ ሳይሆን ከቀረ ግን የዘገየ ፍርድ ሆኖ ሃይፐርሶኒክ ሚሳኤልም ጓዳ ጎድጓዳውን ተሻግሮ የቤቱ ሳሎን ላይ ገብቶም የተላከውን ኢላማ አመድ ዶግ አድርጎት እርፍ ይላል ማለት ነው። በምንተነፍስ ፍጥረታት ላይ መዓት ሊያዘንቡ የተፋጠጡትን የልዕለ ኃያላኑ መረጃ እንዲህ ከነገርናችሁ፣ አሁን ደግሞ ህወሓትን ያንገበገበውን አንድ አጠር ያለችውን ጉዳይ ነግረናችሁ ቆይታችንን እናሳርገዋለን። ህወሓት ለሰራዊት መመልመያ የሚጠቀምበት የእርዳታ ምግብ የሚያቀርበው የዓለም ምግብ ፕሮግራም ውስጥ ኢትዮጵያ ከፍተኛ ቦታ አግኝታ መሾሟ ተሰምቶ ለህወሓት ፍራሹን የድንጋይ አድርጎበት ነው ያደረው። ትላንት ምሽቱን በወጣ መረጃ መሰረት ኢትዮጵያ የዓለም ምግብ ፕሮግራም ቦርድ አስፈጻሚ አባል ሆና መመረጧ ተዘግቧል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ምርጫውን ተከትሎ ባስተላለፈው መልእክትም በዓለም የግዙፉ ሰብአዊ እርዳታ ሰጪ ድርጅት ኢትዮጵያ የቦርድ አባል ሆና መመረጧ በመላው ዓለም በአስቸጋሪ ሁኔታ ውስጥ ለሚገኙ ሀገራት ኢትዮጵያን ጨምሮ የተሻለ ስራ እንዲከወን ኃላፊነቷን ትወጣለች በሚል ከውጭ ጉዳይ ሚኒስቴር በወጣው መረጃ ነው የተመላከተው። ይህ መረጃ በህወሓት ቤት ከፍተኛ መርዶን ያስነሳው። ህወሓት በተለያዩ ግብረሰናይ ድርጅቶች የሚላከውን የእርዳታ ምግብም ሆነ ቁሳቁሶችን ለሰራዊት መመልመያ እንደሚያውለው በርካታ እጅ የሰጡ የህወሓት ሰዎችም እየተናገሩ ይገኛሉ። ህወሓት አሁን ደግሞ ይህንን የሚሰጠው ተቋም ላይ ኢትዮጵያ ከፍተኛ ቦታ ማግኘቷ ለእርሱ ከባድ ራስ ምታት ሆኖበታል። የድርጅቱ አስፈጻሚ ቦርድ የተቋሙ የበላይ አስተዳደር ሲሆን 36 የተመድ ወይንም የተባበሩት መንግስታት የምግብ እርሻ ድርጅት አሊያም ፋኦ አባል ሀገራት የያዘ ነው ማለት ነው። ቦርዱ ለድርጅቱ ድጋፉን የፖሊሲ አቅጣጫ የሚያደርግ ሲሆን ስራውንም ይከታተላል ተብሏል። ይህ ደግሞ ለህወሓት ከባድ ማነቆ እንደሚሆን የተረዶ በውጭ ያሉ ጀሌዎቹም ምዕራብ ያላኪዎቻቸውን ከፍ ዝቅ እያደረጉ መሆኑ ነው የተመላከተው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።